ፈረንሳይ ለፍልስጤም ሀገርነት እውቅና እንደምትሰጥ ፕሬዚዳንቷ ገለጹ። የፈረንሳይ በመጪው መስከረም ፍልስጤምን በሀገርነት ይፋ እውቅና እንደምትሰጥ የአገሪቱ ፕሬዚዳንት ኢማኑኤል ማክሮን ገለጹ። ፈረንሳይ ለፍልስጤም በሀገርነት እውቅና በመስጠት የመጀመሪያው ቡድን ሰባት አባላት ሀገር ያደርጋታል። ፍልስጤምን በሀገርነት በይፋ እውቅና መስጠት አውጃለሁ። እወጃ የሚደረገው በኒውዮርክ በሚካሄድ የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ማክሮን በኤክስ ገጻቸው አስፍረዋል። በአሁኑ ወቅት በአስቸኳይ አስፈላጊውን ነገር የጋዛ ጦርነት አክትሞ የሲቪሎችን ሕይወት መታደግ ነው። ሰላም ይቻላል። ሰላም ይቻላል። አስቸኳይ የተኩስ አቁም፣ መላውን ታጋቾች መልቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታና መሰረታዊ ነገሮች ናቸው ሲሉም በተጨማሪ በኤክስ ገጻቸው አስፍረዋል። የፍልስጤም ባለስልጣናት የማክሮን እርምጃ በበጎነት ሲቀበሉ፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀማስ መስከረም መጨረሻ ላይ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸውን ሽብር የሚሸልም ነው ሲሉ ተችተዋል። አሜሪካም የማክሮንን እርምጃ በጽኑ እንደምትቃወም በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔው ግዴለሽ ሲሉ ተችተውታል። ቡድን 7 G የሚባሉት የዓለማችን የኢኮኖሚ ሀያል ሀገራት ስብስብ ሲሆን እነዚህም ፈረንሳይን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ካናዳና ጃፓን ናቸው። ማክሮን ፈረንሳይን ለመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በሀገርነት እውቅና ለመስጠት ወስኛለሁ ሲሉ ሐሙስ ዕለት በኤክስ ገጻቸው አስፍረዋል። አክለውም ሐማስ ከወታደራዊ ትጥቅ ውጪ መሆኗን ዋስትና መስጠት አለብን፣ እንዲሁም ጋዛን ደህንነቷን መጠበቅና መገንባትም ይገባል። በመጨረሻ የፍልስጤም ግዛትን መገንባትና ወታደራዊ ትጥቅን በማፍረስና ለእስራኤል ሙሉ እውቅና እንድትሰጥም በማድረግ በመካከለኛው ምስራቅ ላሉ ደህንነት አስተዋጽኦ እንዲመጣም ሊያደርግ ይገባዋል። ሌላ አማራጭ የለምም ብለዋል። ማክሮን ለፍልስጤም አስተዳደር ፕሬዚዳንት መሐመድ አባስ ውሳኔያቸውን የሚያረጋግጥ ደብዳቤም አያይዘዋል። የማክሮን ውሳኔን ተከትሎ ምላሽ የሰጡት የአባስ ምክትል ሁሴን አልሼክ ይህ አቋም ፈረንሳይ ለዓለም አቀፍ ሕግ ያላት ቁርጠኝነት እንዲሁም ለፍልስጤም ሕዝቦች የራስን አድን በራስ የመወሰን መብትና ነጻ ሀገራችንን ለመመስረት የምታደርገውን ድጋፍ የሚያንጸባርቅ ነው ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ኔታንያሁ በበኩላቸው ከመስከረሙ ፍጅት ማግስት የፕሬዚዳንት ማክሮን ከቴል አቪቭ አጠገብ የፍልስጤም በአጋርነት መቆም እውቅናን ውሳኔ አጥብቀው እናወግዛለን ሲሉ በኤክስ ገጻቸውም አስፍረዋል። ኔታንያሁም አክለው በእነዚህ ሁኔታዎች ለፍልስጤም ሀገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የሚያስጀመሪያ እርምጃም ይሆናል። ግልጽ እናድርገውና ፍልስጤምና እስራኤል ከእስራኤል ጎን ሀገር አይፈልጉም፣ በእስራኤል ምትክ ሀገር ይፈልጋሉ ሲሉ ኔታንያሁም አክለዋል። ሐማስ በበኩሉ የፈረንሳይን ውሳኔ በትክክለኛ አቅጣጫ ያለ አዎንታዊ እርምጃ ሲል አወድሶ ሁሉም ሀገራት የፈረንሳይን እርምጃ እንዲከተሉም ጥሪ አቅርቧል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤም በሀገርነት እውቅና ይሰጧታል። ከእነዚህ መካከል ስፔን፣ አየርላንድ ጨምሮ ጥቂት የአውሮፓ ህብረት አባላት ሀገር ይገኙበታል። እስራኤል በአጋርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንም ናቅባ ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅት ፍልስጤማውያን ይህን ይደገማል በሚሉ ፍራቻ ላይ ናቸው። ከቀያቸው የተፈናቀሉ ፍልስጤማውያን አብዛኞቹ በጋዛም ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኞቹ የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን ከእስራኤል በኃይል የተያዘቻቸው ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስና በሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት መረጃም ያሳያል። ቀሲስ በላይ ይግባኝ አቅርበው የእስር ቅጣታቸው ወደ 3 ዓመት ከ7 ወር ተቀነሰ። የሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር በሙስና ወንጀል እስርና የገንዘብ ቅጣት የተፈረደባቸው ቀሲስ በላይ መኮንን የእስር ቅጣታቸው መቀነሱ ተገለጸ። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10,000 ብር እንዲቀጡ የተወሰነባቸው ቀሲስ በላይ ከለፌዴራል ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀነስ መወሰኑን ጠበቃቸው ለቢቢሲ ተናግረዋል። ረቡዕ ሐምሌ 16 2017 ዓ.ም. የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስን በላይ ቅጣት ወደ 3 ዓመት ከ7 ወር እንዲቀንስ መወሰኑን ጠበቃቸው አቶ ገብሩ ማተም ገልጸዋል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝ ስለ ፍርድ ቤት በርካታ የቅጣት ማቅለያዎች መረጃዎችን ቢያቀርቡም የተያዘላቸው አነስተኛ መሆኑንም ተገልጿል።
ጠበቃ ገብሩ እንደሚሉት ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡት ምክንያት ተብሎ ተጨማሪ ሁለት የቅጣት ማቅለያዎችን በመያዝ የእስር ቅጣታቸው ተቀንሷል። ወደ 23 የሚሆኑ የቅጣት ማቅለያዎች ደንበኞች እንዳቀረቡ የሚናገሩ ጠበቃ ከእነዚህ መካከል በማህበራዊ አገልግሎት ላይ ያላቸውን ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸውን፣ የጤና ጉዳይና ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑን፣ የተለያዩ ሀገራዊ ጉዳዮች ላይ የነበራቸውን ተሳትፎ የሚሉ ተካተውበታል። የስር ፍርድ ቤቱ ግን እነዚህም በአምስት እንደመጨመቃቸው የሚናገሩት ጠበቃው እነዚህን ማቅለያዎች ቢያንስ ወደ ሰባት የሚመዘኑ ናቸው በሚል ሁለት ተጨማሪ ማቅለያዎችን ጠቅላይ ፍርድ ቤቱ እንደያዘላቸው ያስረዳሉ። ፍርድ ቤቱ ሁለት ተጨማሪ ማቅለያዎችን በመያዝ ቅጣቱን መቀነሱን አስረድተዋል። ከዚህ ቀደም የነበረው ቅጣት ውሳኔ የተላለፈው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ጥር 22 2017 ዓ.ም ነበር። ጥፋተኛ የተባሉ ግለሰቦች አቃቢ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተሳትፏል ተላልፏል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድን በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚል ነበር። ጠበቃው ገብሩ እንደሚሉት ከጥፋተኝነቱ ጋር ተያይዞ ቀሲስ በላይ ጥፋተኛ የተባሉት ድንጋጌ፣ የእሳቸው ተሳትፎ የተጠቀሰባቸው አዋጅ በተመለከተ እንዲሁም ሌሎች የአቃቢ ሕግ ማስረጃን አንስተው ለጠቅላይ ፍርድ ቤቱ ያቀረቧቸውን ቅሬታዎች ውድቅ መደረጋቸውን ጠቅሰዋል። ከቅጣት ጋር ተያይዘው ሁለት ቅሬታዎች ማቅረባቸው የሚናገሩት ጠበቃው ገብሩ የመጀመሪያው ቅሬታቸው የቅጣት መጠኑ ላይ መሆኑን ጠቅሰዋል። የቀሲስ በላይ ቅጣት ደረጃ ሲያዝ የእሳቸው ተለይቶ መካከለኛ በሚል የሌሎቹ በቀላል መያዙን በመጥቀስ መካከለኛ ተብሎ መያዙ አግባብ አይደለም በሚል ተከራክረዋል። ሌላኛው ደግሞ ካለባቸው የጤና እክልና ከነበረባቸው ማህበራዊ አስተዋጽኦ አንጻር በማስጠንቀቂያ በሚል የገደብ ጥያቄን ቢያቀርቡም ሁለቱም ውድቅ መሆን መደረጉን ያስረዳሉ። በጠቅላይ ፍርድ ቤቱ ውሳኔ ክርክራቸው እንዳልጨረሱ የሚናገሩት ጠበቃው መሰረታዊ ክፍተት አለባቸው ብለን የምናምናቸው ነጥቦች አሉ። እነሱን መሰረት አድርገን ወደ ሰበር ሰሚ ችሎት የምናቀርበውበት አግባብ ይኖራል ብለዋል። ቀሲስ በላይ ወደ 2 ዓመት የሚጠጋ 1 ዓመት ከ8 ወር በማረሚያ ቤት መቆየታቸውን አውስተዋል። በኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅም ነበሩ። በሩሲያ 48 ሰዎችን የጫነ የአውሮፕላን ተከስክሶ ሁሉም ተሳፋሪዎች ሞቱ። በሩሲያ ሩቅ ምስራቃዊ የአሙር ግዛት በሚገኘው ጥቅጥቅ ያለ ጫካ ውስጥ የተከሰተውን የአንጋራ የአየር መንገድ አውሮፕላን ሁሉም ተሳፋሪዎች ሕይወት ማለፉን የአገሪቱ ባለስልጣናት አስታወቁ። 42 ተሳፋሪዎችንና ስድስት ሰራተኞችን ይዞ የነበረው አንቶኖቭ AN 24 አውሮፕላን ከቻይና ድንበር አቅራቢያ ከሚገኘው ብላጋቪያንሽን ተነስቶ ወደ ቲንዳ አውሮፕላን ማረፊያ ሲቃረብ ከራዳር እንደተሰወረም ተገልጿል። ኋላም ላይ የሩሲያ የሲቪል አቪዬሽን ሄሊኮፕተር ከእንዳ 16 ኪሎ ሜትር ርቀት ላይ በሚገኘው ተራራ ላይ የተቃጠለ አውሮፕላን እንዳገኘም ተናግሯል። የአሙር ግዛት ገዢ ቫሲሊ ኡርቮል አውሮፕላን ውስጥ ከነበሩ ተሳፋሪዎች መካከል አምስቱ ልጆች እንደሆኑም እና ለሟቾችም 3 የሀዘን ቀናት መታወጁንም ተናግሯል። የአደጋ ጊዜ ባለስልጣናቱ እንደሚናገሩት የአካባቢው ራቅ ያለና ረግራጋ ተፈጥሮ የነፍስ አድን ሰራተኞችን ወደ ስፍራው ለመድረስ አንድ ሰዓት ገደማ እንዲፈጅባቸውም አድርጓል።